Microsoft Excel ላይ እንግዲህ የተማሪዎችን ድምር ውጤት፣ average እና rank ወይም total፣ average እና rank እንዴት አድርገን ማውጣት እንደምንችል አሳያችኋለሁ ማለት ነው። ሰላም ሰላም፣ የተከበራችሁ የእናት ኮምፒውተር ቤተሰቦች እንዴት ናችሁ? ሁላችሁም ያላችሁበት ሰላም ሁኑልን እያልን ዛሬም በአዲስ ምርጥ tech tips ተመልሰን መጥተናል ማለት ነው። የዛሬ tech tips ኣችን እንግዲህ ለሁላችሁም በጣም ይጠቅማችኋል ብለን ነው ወደ እናንተ የመጣላችሁ ማለት ነው። እጅግ በጣም ሁሉም ሰው ሲጠይቀኝ የነበረ ነገር ነው። ስለዚህ በምርጥ ቪዲዮ ተመልሼ መጥቼላችኋለሁ ማለት ነው። አሁን ወደ ቪዲዮ እንሄዳለን። የዛሬ ቪዲዮአችንም እንግዲህ Microsoft Excel ላይ ነው ማለት ነው። Microsoft Excel ላይ እንግዲህ የተማሪዎችን ድምር ውጤት፣ average እና rank ወይም total፣ average እና rank እንዴት አድርገን ማውጣት እንደምንችል አሳያችኋለሁ ማለት ነው። ስለዚህ በጣም ለሁላችሁም ምርጥ ነገር ነው ስጠይቅ የነበሩ የተለያያችሁ መምህራኖችም አላችሁ፣ በጣም ብዙ ነገሮችም አሉ፣ አሳያችኋለሁ ማለት ነው። ስለዚህ እንዴት አድርገን ድምር፣ አማካይ ውጤትና ደረጃ እንዴት ለተማሪዎች ማውጣት እንደምትችሉ አሳያችኋለሁ ማለት ነው። ስለዚህ ወደ ቪዲዮ እንሄዳለን። አሁን እኔ ያዘጋጀሁት ቪዲዮ ይሄን ይመስላል table ኡ ማለት ነው። ስለዚህ 10 ተማሪዎች አሉ። በአራት የትምህርት አይነት ነው እንግዲህ በአምስት የትምህርት አይነት ነው እዚህ ያዘጋጀሁት ማለት ነው። ስለዚህ ከ1 እስከ 10 ያለውን አዘጋጅቻለሁ። Student file 2014 ይላል ማለት ነው። ስለዚህ አሁን 10 ተማሪዎች አሉ። የአስሩን ተማሪዎች አሁን ለምሳሌ ይኸው እንግዲህ table ኡን ጊዜ ላለመጨረስ ብዬ ነው እኔ አስቀድሜ የሰራሁላችሁ ማለት ነው። ስለዚህ እናንተ በዚህ መልኩ እንደዚህ ካደረጋችሁ በኋላ total ላይ ትሄዱና total ላይ ትሄዳላችሁ ማለት ነው። ስለዚህ total ላይ ትሄዱና total እንግዲህ ምን row ላይ ነው ያለ ማለት ነው፣ column ማለት ነው። ይሄ J ላይ total column አለ ማለት ነው። ስለዚህ total ለማምጣት ምንድን ታደርጋላችሁ ማለት ነው? ከላይ አካባቢ f of x ትገባላችሁ ማለት ነው። እዚህ በቀይ ያደረኩላችሁ አሊያም mouse cursor ኡ ያለበት ቦታ click ታደርጋላችሁ ማለት ነው። እሱን click ካደረጋችሁ በኋላ ምንድነው አሁን ለምሳሌ sum ስለሆነ ድምር ስለሆነ ምንድን የምንለው sum እንመርጥለታለን ማለት ነው። ስለዚህ sum ን ከመረጥን በኋላ okay እንለዋለን ማለት ነው። ይሄ ከ E4 እስከ E14 እስከ J14 ያለውን total ውጤቱን ደምሮ ያመጣልኛል ማለት ነው። ስለዚህ እንደዚህ እንዳመጣልኝ ምን እለዋለሁ ማለት ነው? Okay እለዋለሁ ከዛው ላይ ማለት ነው። ስለዚህ ይኸው ድምሩን አሁን የዚህን የመጀመሪያ አንድ ቁጥር ያለው ተማሪ የአምስቱን ውጤት 482 አምጦልኛል ማለት ነው። ስለዚህ ወደታች ያሉትን ደግሞ ሁሉን ለማምጣት ምን እናደርጋለን? ልክ እንደዚህ እናደርግና ከውጤቱ አካባቢ plus መደመር በ black ምልክት ስትሆን እሱ ላይ እንይዝና drag አድርገው ወደ ታች ልክ የሁሉን ተማሪዎች በዚህ መልኩ ደምሮ ያመጣልኛል ማለት ነው። ስለዚህ በዚህ መልኩ አድርጋችሁ ማምጣት ትችላላችሁ ማለት ነው። ሌላው ደግሞ ምንድን አለ? Average አለ። Average ደግሞ እንዴት እንደምንሰራ ላሳያችሁ። ስለዚህ average ን በተመሳሳይ f of x ላይ ትገባላችሁ ማለት ነው። F of x ላይ ከገባን በኋላ ምን እንለዋለን ማለት ነው? Average እንለዋለን ማለት ነው። ስለዚህ average ላይ okay እንለዋለን ማለት ነው። Average እንትን አድርገን ማለት ነው። ስለዚህ average ን okay እና average ይኸው በዚህ መልኩ ይመጣልኛል ማለት ነው። ስለዚህ average አሁን ከዚህ ጋር የሌለ ቢሆን እንዴት ታደርጉታላችሁ ማለት ነው። Example እኔ ይሄን ላጥፈውና ላሳያችሁ ለእናንተ ማለት ነው። Average የሚሰራለት ከየት እስከ የት ያለው ነው የሚል ማለት ነው። ስለዚህ አሁን ይሄንን click አደርግለታለሁ ማለት ነው። ይሄን click አድርጌ ደግሞ የመጨረሻው ደግሞ ምንድን አለ ማለት ነው። ልክ እስከዚህ ይሄው ከ E column E ማለት ነው። E አሁን column እንትን የመጀመሪያው subject ያለ E ላይ ነው ማለት ነው። E የመጀመሪያ አንድ ቁጥር ላይ ያለ ደግሞ በምንድን ነው? ከ E4 እስከ ምን እለዋለሁ ማለት ነው? E4 up to እለዋለሁ ማለት ነው። ወይም ሁለት ነጥብ ማለት ነው። ከ E4 እስከ E ምንድን አለ እስከ J ማለት እስከ I4 እንለዋለን ማለት ነው። እስከ I4 እንለዋለን ማለት ነው። ከዛ እንደዛ እናደርግና ምንድን እንለዋለን ማለት ነው። ልክ ያው እኔ ያሰመርኩላችሁ ማለት ነው። እንደዚህ ያለማድረግም ትችላላችሁ። ይሄን አጥፍታችሁ ልክ ምን ታደርጉታላችሁ መሰላችሁ? ይኸው ልክ እንደዚህ አሁን እንዳደረግኩላችሁ ይኸው በዚህ መልኩ ማድረግ ትችላላችሁ ማለት ነው። ስለዚህ እንደዛ አድርጋችሁ okay ትሉታላችሁ ማለት ነው። ስለዚህ average ኡን የዚህን የመጀመሪያ አንድ ቁጥር ተማሪ 96.4 አምጥቶልኛል ማለት ነው። ስለዚህ ያንን ወደታች drag አድርጋችሁ የሌሎችንም መጨረስ ትችላላችሁ ማለት ነው። ይኸው አምጦልኛል ማለት ነው። ስለዚህ average ን በዚህ መልኩ አድርጋችሁ ትሰሩታላችሁ ማለት ነው። Average ን ከሰራን በኋላ እንግዲህ ምንድን አለ ማለት ነው? Rank ነው የሚጠበቅብን ማለት ነው። ስለዚህ rank ም ልክ በተመሳሳይ f of x ላይ ትገባላችሁ ማለት ነው። F of x ላይ ስትገቡ rank አሁን የሌለ ከዚህ ውስጥ የሌለ ከሆነ ምን ታደርጋላችሁ ማለት ነው?
እኔ አሁን ከአሁን በፊት ስለሰራሁበት ነው rank የመጣልኝ ማለት ነው። ስለዚህ ለእናንተ አይመጣላችሁም። ምን ታደርጋላችሁ ማለት ነው? ከዚህ home bar ላይ ትገቡና ማለት ነው home ትነኩና AutoSum የሚለውን click ታደርጋላችሁ ማለት ነው። AutoSum የሚለውን click ካደረጋችሁ በኋላ ምንድን የሚላለ more functions የሚለውን click ታደርጋላችሁ ማለት ነው። ከዛ more functions ላይ እንደዚህ ይመጣላችኋል ማለት ነው። ከዛ ምን ትሉታላችሁ ማለት ነው? All ትሉታላችሁ ማለት ነው። All ትሉና rank ን ወደታች ትፈልጉታላችሁ ማለት ነው። ሁሉንም ነው የሚያመጣላችሁ። ስለዚህ እናንተ rank ያለበትን ቦታ ፈልጋችሁ rank ን select አድርጋችሁ ትወስዱታላችሁ ማለት ነው። ስለዚህ አሁን በምሳሌ እኔ ይኸው አግኝቼዋለሁ ማለት ነው። ከዛ double click ታደርጋላችሁ ማለት ነው። Rank በዚህ መልኩ መጥቶልኛል ማለት ነው። ስለዚህ rank ን ከየት ወደ የት ያለውን ነው የምሰራላችሁ ይላል ማለት ነው። ስለዚህ rank ን ለመስራት ደግሞ ምን ታደርጋላችሁ መሰላችሁ? ይኸው ይሄ አለ። ከዚህ K4 እንለዋለን ማለት ነው። ይሄ K column ያለበትን አሁን 4 ቁጥር ነው ማለት ነው። ስለዚህ K4 ትሉነኩና ማለት ነው። K4 ን ትነካላችሁ። ከዛ ወደታች ደግሞ number ላይ K4 እንለዋለና ከዛ reference ላይ ደግሞ ምንድን እንላለን ማለት ነው? የሁሉን ተማሪዎች select እናደርግለታለን ማለት ነው። ይኸው እንደምታዩት የሁሉን ተማሪዎች select አደርግለታለሁ ማለት ነው። ምን እንላለን? ከ K4 እስከ K13 ያለውን ልክ ይኸው በዚህ መልኩ ይሄ 13 ቁጥር ላይ ነው ያለ ማለት ነው። የመጀመሪያው ደግሞ ምንድን ላይ ነው? K4 ላይ ነው ያለ ማለት ነው። ስለዚህ ከ K4 እስከ K13 ያለውን እሱን ያመጣልኛል ማለት ነው። ስለዚህ እንደዚህ ሲያመጣልኝ ይኸው ምንድን አለ መሰላችሁ? ይኸው ወደዚህ በሙሉ የተማሪዎችን አማካይ ውጤቱን ነው የደመረልኝ ማለት ነው። ስለዚህ እንደዛ ካደረጋችሁ በኋላ ምን ታደርጋላችሁ መሰላችሁ? F4ን ትጫናላችሁ keyboard ኣችሁ ላይ ማለት function key ላይ F4ን ስትጫኑ እንደዚህ አድርጋችሁ አሁን okay ብትሉት አይሰራላችሁም rank ኡ ማለት ነው። ስለዚህ rank ኡን ለመስራት ምን ታደርጋላችሁ ማለት ነው? ከ K4 እስከ K13 ብሎታል ማለት ነው። ያኔ ሄዳችሁ ከ keyboard ኣችሁ ላይ F4ን ስትጫኑ dollar sign ያስገባልናል ማለት ነው። Dollar sign ካላስገባልን rank ን ተአምር ቢፈጠር አንሰራውም ማለት ነው። ስለዚህ dollar sign ን ካስገባን በኋላ ወይም F4ን ስንጭን ራሱ አውቶማቲክ ያስገባልኛል ማለት ነው። ስለዛ እንደዛ አድርጌ የምንለዋለሁ okay እለዋለሁ ማለት ነው። ስለዚህ rank ን በዚህ መልኩ አመጣልኝ ማለት ነው። ያው የመጀመሪያውን 482 total ነው ያመጣ ማለት 96.4 average አምጥቷል ማለት ነው። ስለዚህ የመጀመሪያውን ተማሪ አንድ 4 ቁጥር ላይ ያለውን አንደኛ ደረጃ አውጥቶታል ማለት ነው። ስለዚህ የሌሎችን ደግሞ ለመስራት ወደ drag አድርገን እንወስደዋለን ማለት ነው። መልካም፣ አሁን የመጀመሪያውን አንደኛ አድርጎታል። ከዛ 12ኛ ወይም ዘጠነኛ ተማሪዋን ደግሞ ሁለተኛ አድርጓታል። ከዛ አራተኛዋን ደግሞ ሶስት አድርጓታል። እንዲሁም በዚህ መልኩ አድርጎ rank ኡን ከ1 እስከ 10 ያሉትን የአስሮችን ተማሪዎች ሰርቶልኛል ማለት ነው። ስለዚህ እናንተም በዚህ መልኩ አድርጋችሁ መስራት ትችላላችሁ ማለት ነው። ከሞላ ጎደል የጠየቃችሁኝ ጥያቄ ይሄ ነበር ማለት ነው። እንግዲህ ቪዲዮ ለመስራት ትንሽ ስለዘገየው በጣም ይቅርታ ብያለሁ። ስለዚህ በዚህ መልኩ አድርጋችሁ የተማሪዎችን grade፣ average እና rank በዚህ መልኩ መስራት ትችላላችሁ ማለት ነው። ስለዚህ የዛሬ ቪዲዮ ይሄን ይመስል ነበር ማለት ነው። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ያላችሁን ሀሳብና አስተያየት comment ላይ አስቀምጡልኝ። በሌላ ቪዲዮ እኔ እመለስላችኋለሁ ማለት ነው። ስለዚህ በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘሁላችሁ። ሀገራችን ኢትዮጵያን ደግሞ ሰላሟን ያምጣልንኛል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝን። በቀጣይ Tech Tips እስከምንገናኝ ድረስ ቸር እንቆይ።